ሰነፍ ከጠቢብ መልስ እንደሚማር ብልህ ሰው ከሞኝ ጥያቄ ይማራል። የዋህ ሁን፣ ተገዢ ግን አትሁን። ጠንካራ ሁን፣ ጨካኝ ግን አትሁን። ዕውቀት ኃይል ሲሰጥ፣ መልካም ጸባይ ደግሞ ክብርን ያላብሳል። ነገ ሕይወት ላይ ችግሮች እንዲደራረቡብህ ካልፈለግክ ዛሬ እውነቱን ተናገር። ሁል ጊዜም የሚሰራ ሰው ብቻ ነው የሚማረው። ለነገ መዘጋጀት ዛሬ ላይ ከባድ ስራን ይጠይቃል። ደስተኛ ሁን፣ ባለ ነገር ግን ፈጽሞ አትርካ። ለነገሮች ዋጋ በሰጠን ቁጥር ለራሳችን ያለን ዋጋ እየጨመረ ይመጣል። ሕይወት ራሷ አስተማሪ ናት። ሁሉም ሰው የማያቋርጥ የመማር ሂደት ላይ ነው። በጨለማ ውስጥ እየሰሩ መሆናቸውን የማያውቁ ብርሃንን ፈጽሞ አይፈልጉም። ጥሩ አስተማሪ ተማሪዎቹ ላይ ተጽዕኖ የማያደርስ ነው። ሰው ጭንቅላቱ ባዶ ሲሆን ምላሱ ይረዝማል። የምትቆጣ ከሆነ እመነኝ፣ በቅርቡ ሞኝ ትሆናለህ። ማወቅ በራሱ በቂ አይደለም፣ ለመስራት መፈለግም እንደዚያው። በሕይወታችን የሚጠቅመን ነገር ቢኖር መተግበር ብቻ ነው። አንተ እስካልፈቀድክ ድረስ ማንም ሊጎዳ አይችልም። ስለ ራስህ ዝቅ ያለ ግምት አይኑርህ። ጥፋቱን የማመን አቅም ያለው ሰው ሁሌም ይቅርታን ያገኛል። ሕይወትህን የእውነት የምትወዳት ከሆነ ጊዜህን አታባክን። ሕይወት የተሰራችው ከጊዜ ነውና። እውነት በቀላሉ አትገኝም፣ ሕያው ናት። ለዛ ነው አስቸጋሪና ፈታኝ የሆነችው። ከውድቀት በላይ ህልም የሌለው ሰው መሆንን ፍራ። እንቅስቃሴ እንደ ውሃ ይሁን፣ ስትቀሰቅስም እንደ መስታወት፣ ንግግርህን ደግሞ እንደ ገደል ማሚቴ አድርገው። ሰነፍ ከጠቢብ መልስ እንደሚማር ብልህ ሰው ከሞኝ ጥያቄ ይማራል። የዋህ ሁን፣ ተገዢ ግን አትሁን። ጠንካራ ሁን፣ ጨካኝ ግን አትሁን። ዕውቀት ኃይል ሲሰጥ፣ መልካም ጸባይ ደግሞ ክብርን ያላብሳል። ነገ ሕይወት ላይ ችግሮች እንዲደራረቡብህ ካልፈለግክ ዛሬ እውነቱን ተናገር። ሁል ጊዜም የሚሰራ ሰው ብቻ ነው የሚማረው። ለነገ መዘጋጀት ዛሬ ላይ ከባድ ስራን ይጠይቃል። ደስተኛ ሁን፣ ባለ ነገር ግን ፈጽሞ አትርካ። ለነገሮች ዋጋ በሰጠን ቁጥር ለራሳችን ያለን ዋጋ እየጨመረ ይመጣል። ሕይወት ራሷ አስተማሪ ናት። ሁሉም ሰው የማያቋርጥ የመማር ሂደት ላይ ነው። በጨለማ ውስጥ እየሰሩ መሆናቸውን የማያውቁ ብርሃንን ፈጽሞ አይፈልጉም። ጥሩ አስተማሪ ተማሪዎቹ ላይ ተጽዕኖ የማያደርስ ነው። ሰው ጭንቅላቱ ባዶ ሲሆን ምላሱ ይረዝማል። የምትቆጣ ከሆነ እመነኝ፣ በቅርቡ ሞኝ ትሆናለህ። ማወቅ በራሱ በቂ አይደለም፣ ለመስራት መፈለግም እንደዚያው። በሕይወታችን የሚጠቅመን ነገር ቢኖር መተግበር ብቻ ነው። አንተ እስካልፈቀድክ ድረስ ማንም ሊጎዳ አይችልም። ስለ ራስህ ዝቅ ያለ ግምት አይኑርህ። ጥፋቱን የማመን አቅም ያለው ሰው ሁሌም ይቅርታን ያገኛል። ሕይወትህን የእውነት የምትወዳት ከሆነ ጊዜህን አታባክን። ሕይወት የተሰራችው ከጊዜ ነውና። እውነት በቀላሉ አትገኝም፣ ሕያው ናት። ለዛ ነው አስቸጋሪና ፈታኝ የሆነችው። ከውድቀት በላይ ሕልም የሌለው ሰው መሆንን ፍራ። እንቅስቃሴ እንደ ውሃ ይሁን፣ ስትቀዘቅዝም እንደ መስታወት፣ ንግግርህን ደግሞ እንደ ገደል ማሚቴ አድርገው። ሰነፍ ከጠቢብ መልስ እንደሚማር ብልህ ሰው ከሞኝ ጥያቄ ይማራል። የዋህ ሁን፣ ተገዢ ግን አትሁን። ጠንካራ ሁን፣ ጨካኝ ግን አትሁን። ዕውቀት ኃይል ሲሰጥ፣ መልካም ጸባይ ደግሞ ክብርን ያላብሳል። ነገ ሕይወት ላይ ችግሮች እንዲደራረቡብህ ካልፈለግክ ዛሬ እውነቱን ተናገር። ሁል ጊዜም የሚሰራ ሰው ብቻ ነው የሚማረው። ለነገ መዘጋጀት ዛሬ ላይ ከባድ ስራን ይጠይቃል። ደስተኛ ሁን፣ ባለ ነገር ግን ፈጽሞ አትርካ። ለነገሮች ዋጋ በሰጠን ቁጥር ለራሳችን ያለን ዋጋ እየጨመረ ይመጣል። ሕይወት ራሷ አስተማሪ ናት። ሁሉም ሰው የማያቋርጥ የመማር ሂደት ላይ ነው። በጨለማ ውስጥ እየሰሩ መሆናቸውን የማያውቁ ብርሃንን ፈጽሞ አይፈልጉም። ጥሩ አስተማሪ ተማሪዎቹ ላይ ተጽዕኖ የማያደርስ ነው። ሰው ጭንቅላቱ ባዶ ሲሆን ምላሱ ይረዝማል። የምትቆጣ ከሆነ እመነኝ፣ በቅርቡ ሞኝ ትሆናለህ። ማወቅ በራሱ በቂ አይደለም፣ ለመስራት መፈለግም እንደዚያው። በሕይወታችን የሚጠቅመን ነገር ቢኖር መተግበር ብቻ ነው። አንተ እስካልፈቀድክ ድረስ ማንም ሊጎዳ አይችልም። ስለ ራስህ ዝቅ ያለ ግምት አይኑርህ። ጥፋቱን የማመን አቅም ያለው ሰው ሁሌም ይቅርታን ያገኛል። ሕይወትህን የእውነት የምትወዳት ከሆነ ጊዜህን አታባክን። ሕይወት የተሰራችው ከጊዜ ነውና። እውነት በቀላሉ አትገኝም፣ ሕያው ናት። ለዛ ነው አስቸጋሪና ፈታኝ የሆነችው። ከውድቀት በላይ ሕልም የሌለው ሰው መሆንን ፍራ። እንቅስቃሴ እንደ ውሃ ይሁን፣ ስትቀዘቅዝም እንደ መስታወት፣ ንግግርህን ደግሞ እንደ ገደል ማሚቴ አድርገው። ሰነፍ ከጠቢብ መልስ እንደሚማር ብልህ ሰው ከሞኝ ጥያቄ ይማራል። የዋህ ሁን፣ ተገዢ ግን አትሁን። ጠንካራ ሁን፣ ጨካኝ ግን አትሁን። ዕውቀት ኃይል ሲሰጥ፣ መልካም ጸባይ ደግሞ ክብርን ያላብሳል። ነገ ሕይወት ላይ ችግሮች እንዲደራረቡብህ ካልፈለግክ ዛሬ እውነቱን ተናገር። ሁል ጊዜም የሚሰራ ሰው ብቻ ነው የሚማረው። ለነገ መዘጋጀት ዛሬ ላይ ከባድ ስራን ይጠይቃል። ደስተኛ ሁን፣ ባለ ነገር ግን ፈጽሞ አትርካ። ለነገሮች ዋጋ በሰጠን ቁጥር ለራሳችን ያለን ዋጋ እየጨመረ ይመጣል።
ሕይወት ራሷ አስተማሪ ናት። ሁሉም ሰው የማያቋርጥ የመማር ሂደት ላይ ነው። በጨለማ ውስጥ እየሰሩ መሆናቸውን የማያውቁ ብርሃንን ፈጽሞ አይፈልጉም። ጥሩ አስተማሪ ተማሪዎቹ ላይ ተጽዕኖ የማያደርስ ነው። ሰው ጭንቅላቱ ባዶ ሲሆን ምላሱ ይረዝማል። የምትቆጣ ከሆነ እመነኝ፣ በቅርቡ ሞኝ ትሆናለህ። ማወቅ በራሱ በቂ አይደለም፣ ለመስራት መፈለግም እንደዚያው። በሕይወታችን የሚጠቅመን ነገር ቢኖር መተግበር ብቻ ነው። አንተ እስካልፈቀድክ ድረስ ማንም ሊጎዳ አይችልም። ስለ ራስህ ዝቅ ያለ ግምት አይኑርህ። ጥፋቱን የማመን አቅም ያለው ሰው ሁሌም ይቅርታን ያገኛል። ሕይወትህን የእውነት የምትወዳት ከሆነ ጊዜህን አታባክን። ሕይወት የተሰራችው ከጊዜ ነውና። እውነት በቀላሉ አትገኝም፣ ሕያው ናት። ለዛ ነው አስቸጋሪና ፈታኝ የሆነችው። ከውድቀት በላይ ሕልም የሌለው ሰው መሆንን ፍራ። እንቅስቃሴ እንደ ውሃ ይሁን፣ ስትቀዘቅዝም እንደ መስታወት፣ ንግግርህን ደግሞ እንደ ገደል ማሚቴ አድርገው። ሰነፍ ከጠቢብ መልስ እንደሚማር ብልህ ሰው ከሞኝ ጥያቄ ይማራል። የዋህ ሁን፣ ተገዢ ግን አትሁን። ጠንካራ ሁን፣ ጨካኝ ግን አትሁን። ዕውቀት ኃይል ሲሰጥ፣ መልካም ጸባይ ደግሞ ክብርን ያላብሳል። ነገ ሕይወት ላይ ችግሮች እንዲደራረቡብህ ካልፈለግክ ዛሬ እውነቱን ተናገር። ሁል ጊዜም የሚሰራ ሰው ብቻ ነው የሚማረው። ለነገ መዘጋጀት ዛሬ ላይ ከባድ ስራን ይጠይቃል። ደስተኛ ሁን፣ ባለ ነገር ግን ፈጽሞ አትርካ። ለነገሮች ዋጋ በሰጠን ቁጥር ለራሳችን ያለን ዋጋ እየጨመረ ይመጣል። ሕይወት ራሷ አስተማሪ ናት። ሁሉም ሰው የማያቋርጥ የመማር ሂደት ላይ ነው። በጨለማ ውስጥ እየሰሩ መሆናቸውን የማያውቁ ብርሃንን ፈጽሞ አይፈልጉም። ጥሩ አስተማሪ ተማሪዎቹ ላይ ተጽዕኖ የማያደርስ ነው። ሰው ጭንቅላቱ ባዶ ሲሆን ምላሱ ይረዝማል። የምትቆጣ ከሆነ እመነኝ፣ በቅርቡ ሞኝ ትሆናለህ። ማወቅ በራሱ በቂ አይደለም፣ ለመስራት መፈለግም እንደዚያው። በሕይወታችን የሚጠቅመን ነገር ቢኖር መተግበር ብቻ ነው። አንተ እስካልፈቀድክ ድረስ ማንም ሊጎዳ አይችልም። ስለ ራስህ ዝቅ ያለ ግምት አይኑርህ። ጥፋቱን የማመን አቅም ያለው ሰው ሁሌም ይቅርታን ያገኛል። ሕይወትህን የእውነት የምትወዳት ከሆነ ጊዜህን አታባክን። ሕይወት የተሰራችው ከጊዜ ነውና። እውነት በቀላሉ አትገኝም፣ ሕያው ናት። ለዛ ነው አስቸጋሪና ፈታኝ የሆነችው። ከውድቀት በላይ ሕልም የሌለው ሰው መሆንን ፍራ። እንቅስቃሴ እንደ ውሃ ይሁን፣ ስትቀዘቅዝም እንደ መስታወት፣ ንግግርህን ደግሞ እንደ ገደል ማሚቴ አድርገው።
ስንቅ ስንቅ